ሰላም፣ እንደምን ከረማችሁ የፕሮግራማችን ተከታታዮች። ፕሮግራሙ በመቄት ወረዳ የአማራ መልሶ መቋቋም ልማት ድርጅት አመልድ DFSA ልማታዊ የምግብ ዋስትና ፕሮግራም አራት ተቋማትና አይበገሬነትን ለማጠናከር ከወረዳው የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ጋር በጋራ በወንዶች ለስርዓተ ጾታ እኩልነት ማሳተፍ ወይም የወንዶች አጋርነት በወረዳው ውስጥ እየተሰራ ያለውን የስራ እንቅስቃሴ ልናስቃኛችሁ ወደናልና ቆይታችሁ ከኛ ጋር እንዲሆን ከወዲሁ ተመኘን። ከፕሮግራሙ ጋር መልካም ቆይታ። የስርዓተ ጾታ እኩልነት ሴቶች እንደ ወንዶች መብታቸው ተከብሮና በኑሯቸው በተለይ ደግሞ በቤት ውስጥ አቻነት ተጎናጽፈው ሲኖሩ ነው የስርዓተ ጾታ እኩልነት የሚረጋገጠው። ኢትዮጵያን ጨምሮ በታዳጊ ሀገሮች የተዛባ የስርዓተ ጾታ አመለካከትና ተግባር በመኖሩ ምክንያት ችግሩን ለመቅረፍ መንግስትና መንግስታዊ ያልሆኑ የተለያዩ ተቋማቶች በስፋት እየሰሩ ይገኛል። ሴቶች በቤት ብቻ እንዲውሉና በቤት ውስጥ ያሉ ማንኛውንም ተግባር እንዲከውኑ የሚያዘው የባህል ማነቆ፣ በተጨማሪም በማህበረሰቡ ውስጥ ያለው የአመለካከት ችግር ለመቅረፍ የመቄት ወረዳ የአማራ መልሶ መቋቋም ልማት ድርጅት አመልድ DFSA ልማታዊ የምግብ ዋስትና ፕሮግራም አራት ተቋማትንና አይበገሬነትን ለማጠናከር በወረዳው በ13 ቀበሌዎች ከ90 በላይ ቡድን ተደራጅተው ከ2000 በላይ የቤት አባላቶችን አደራጅተው ስለ ስርዓተ ጾታ እኩልነት እንዲመጣ የወንዶች አጋር በመፍጠር እየሰራ ይገኛል። ፕሮግራሙ የወንዶችን አጋርነት ለማረጋገጥ፣ ተሳትፏቸውን ለማጠናከር፣ ሰላማዊ የቤት አያያዝ እንዲኖር በቤተሰብ ደረጃ ውይይት በማድረግ ወንዶችና ሴቶች በእኩልነት ላይ በተመሰረተ ተሳትፎ ቤታቸውን እንዲመሩ ያደርጋል። ወንዶች የልጆች ተንከባካቢና አሳዳጊ እንዲሁም በቤት ውስጥ ስራ የትዳር አጋራቸውን በማረጋገጥ በቤተሰብ ውስጥ የተመጣጠነ ምግብ እንዲያገኙ ድጋፍ በማድረግ የስርዓተ ጾታ እኩልነት በተግባር እንዲረጋገጥ ፕሮግራሙ አበክሮ ይሰራል። በወረዳችን በዚህ ፕሮግራም ከታቀፉት ቀበሌዎች መካከል 023 ሀና መኳት ቀበሌ አንዱ ሲሆን የወንዶች አጋር ቡድን አስተባባሪ አቶ ምስጋናው ፈለቀ ስለ ፕሮግራሙ ዓላማና የቀበሌው የወንዶች አጋር ቡድን የስራ እንቅስቃሴ እንዲህ ይናገራሉ።
ምስጋናው ፈለቀ ነው የምባለው። በዚህ በ023 ቀበሌ የወንዶች አጋር ቡድን አስተባባሪ ነኝ። እንግዲህ ይህ የወንዶች አጋር ቡድን ዓላማው ለባህሉ ተገዥ ነን፣ እኛ የበላይ መሆን እንፈልጋለን። ስለዚህ የወንድ ተከራካሪ ስንል ምንድን ነው? ያንን የወንድ የበላይነት የሚከራከሩ ወንዶች በማህበረሰቡ ዘንድ ተቀባይነት ያላቸው፣ ማንበብ መጻፍ የሚችሉ፣ በቃ በጎ ተጽዕኖ መፍጠር የሚችሉ፣ ማህበረሰቡ የሚያምናቸው፣ በቃ የማህበረሰቡን አመለካከት መቀየር የሚችሉ ሁለት ሁለት ወንዶችን መለመልን በየቡድኑ ማለት ነው። እነሱን ከመለመልን በኋላ ያው በፕሮጀክቱ የ3 ቀን ስልጠና ተሰጣቸው። እንግዲህ የመጣው ለውጥ ስናይ ውይይቱን ከጨረስን በኋላ ቤት ለቤት እንዞራለን። ልክ እናንተ ዛሬ እንዳደረጋችሁት ማለት ነው። እኔ ራሴ checklist አዘጋጅቼ በየቤታቸው ሄድና የቤተሰቡን አባላት የትዳር አጋሩን ቁጭ አድርጌ እስኪ እንዲያመጣው ለውጥ ምንድን ነው? በተለይ ከስልጠና በፊትና ከስልጠና በኋላ እንደው ያግዝሻል ወይ? ምን ምን ስራዎችን ይሰራል? እንደው ሲሰራ ሳያፍርም ወይ? እንደው አምኖበት ነው ወይስ እንደው እንዴት ነው? አንቺ በቃ አንቺ ስትገመግሚው እንዴት ነው የሚለውን ነገር ስንገመግም ከቤተሰቡ ጋር ይሰራል በደንብ። በቃ አባላቱ እንደውም እኛ በቃ እንስቅበታለን ነው የሚሉ በቃ ልጆቹ አንዳንድ ጊዜ እኔ በቃ እኛ እንደውም አንዳንድ ጊዜ እንስቅበታለን። በቃ ቡና ሲያፈላ እንጀራ ለጋግር ሲል በጣም እንስቃለን። ለኬ ግን በጣም ትክክል ነው። ምክንያቱም የሴት የወንድ ስራ ተብሎ የተከፈለ ነገር እንደሌለ እኛ አባታችን መማር ችለናል። እና በጣም ነው በቃ በጣም በሰፊው መሰጠት አለበት። እንደኛ የኛ አባት ሳይሆን ብቻ ሳይሆን ሌላው የህብረተሰብ ክፍል ይህንን እውቀት ቢያገኝ የስራ ጾታ እኩልነት ይመጣል ብለን እናስባለን የሚል ነገር ነው የሚነግሩን እና ቤተሰብ አባላቱ በዚህ ልክ ነው እንግዲህ። እና ለውጡ ጥሩ ነው። እንደምታውቁት ሴት ልጅ ጠዋት ከመኝታዋ ተነስታ ማታ ወደ ቤት ወደ መኝታዋ እስከምትሄድ ድረስ የምትሰራው ስራ የትየለሌ ነው። የወንድ ግን አንድ ሁለት ብለን መቁጠር እንችላለን። ስለዚህ ያንን በቃ ያንን ስራ እንዲጋሩ ማድረግ ነው። በቃ ያን ስራ ተጋርተዋቸዋል። በቃ ሴቶች እፎይታ አግኝተዋል። በጣም ነው የሚገርመው። እንግዲህ አስቡት መቼም እኛም ሁላችንም የወጣነው ከገጠር ቤተሰብ ነውና እናስበው እስኪ በቃ አንዲት ሴት ከጠዋት እስከ ማታ የምትሰራውን ነገር ስለዚህ በዛ 24 ሰዓት ውስጥ የምትሰራውን ነገር እንዲጋራት ማድረግ ነውና ተጋርተዋቸዋል ብዬ አስባለሁ። እኔ ቤት ለቤት እጅ ባየሁት መሰረት ተጋርተዋቸዋልም። በቃ ሴቷ እፎይታ አግኝታለች ብዬ ማሰብ እችላለሁ። ምክንያቱም በቃ ይሄ የእሷ ስራ ነው ተብሎ ተምዘግዝጎ ወይም ተጥሎ የነበረን ስራ አሁን እሱ share እያደረገ ስለሆነ ሴቷ እፎይታ አግኝታለች ብዬ አስባለሁ። እዛ ውጭ ደግሞ በቃ በዛው እግረ መንገዱን ልጆቹን በዛ ልክ በቃ እየተቃኙ እያደጉ ነው ብዬ አስባለሁ። አባታቸው እየሰራ ሲያዩ ነገ እኒያ ልጆች በቃ የስራ ጾታ እኩልነትን አይተው እያደጉ ስለሆነ እዚህ ላይም ትልቅ መሰረት ጥሏል ብዬ በግሌ እወስዳለሁ።
በ023 ሀና መኳት ቀበሌ ከተለያዩ የቤተሰብ አባላት ተመልምለው በወንዶች አጋር ታዳጊ ቡድን ውይይት እያደረጉ አግኝተናቸዋል። በውይይቱ እየተሳተፉ ያገኘናቸው አቶ አየን ማድረግና ቄስ አስማማው ገላው በወንዶች አጋር ቡድን ከመሆናቸው በፊትና በኋላ ያለውን ለውጥ ገልጸውልናል።
ምጣድ ጥዳ ከሆነ ድስት ጥዳለሁ። ምናልባት ድስት ጥዳ ከሆነ ውሃ ቀድቼ እመጣለሁኝ። እንደገና ደግሞ ለምሳሌ ድስት እያጠበች ከሆነ ሽንኩርት እከትፋለሁ። እኔ በእሷ አሁን ስራ ምንም የእሷና የኔ ብለን ከፋፍለን የምንሰራው ነገር ሁሉንም ባንድ ነው እየሰራን ያለ ነው። ይህን ነው የምሰራው። ስራችን ስራ ለምሳሌ እንጀራ ጋግር ብትለኝ አልጋግርም ነበር፣ ምክንያቱም ነውር ይመስለኝ ነበር። ስለዚህ አሁን ግን እንጀራ በደንብ አድርጌ ጋግራለሁ። ምጣዱን አስማምቼ በደንብ አድርጌ ጋግራለሁ። ቢያንስም ሚስቴም አሁን መመስከር ስለምችል ማለት ነው። እየጋገርኩም ይህን ስልጠና ከወሰድኩ ወዲህ ጋግሬያለሁ። ቢያንስ ስንት ወደ አራት አምስት ጊዜ ጋግሬያለሁ። ይህን ከእንትን ከወሰድኩ ወዲህ፣ ይህን ስልጠና ከወሰድኩ ወዲህ ሁሉም እየሰራው ነው። ልጅ ይዛለሁ፣ ልብስ አጥባለሁ፣ እንደገና ውሃ ቀዳለሁ፣ ወፍጮ እሷ ለምሳሌ እያበጠረች ከሆነ እኔ ወደ ሙቀጫ እወቅጥላታለሁ፣ ውሃ እቀዳለሁ፣ ሁሉንም እሰራለሁ።
አይ ዝሮ ዝሮ ለውጡ አሁን ስራ መተጋገዝ አለ። ቢያንስ አሁን ፊት ላይ ካላገዝኳት ድስት ማነው ምጣድ ጨርሳ ነው ድስት የምትጥደው። ግን አሁን ቢያንስ እሷ ምጣድ ከጣደች እኔ ድስት እጥዳለሁ። ሰዓቶችም በሰዓት እንጠቀምባቸዋለን ማለት ነው። ተባብረን ሰዓት ከመጎተት ሰዓትን ከመብላት ድነናል። እንደገና ደግሞ የስራ ብዛትንም ከእሷ ላይ መቀነስ ተችሏል።
በወንዶች አጋር ቡድን ተደራጅተው ስልጠናውን ከወሰዱ በኋላ የስርዓተ ጾታ እኩልነትን ለማረጋገጥ በቤታቸው ውስጥ በርካታ ስራዎችን እያገዘና እየሰራ በመሆኑ በቤታችን ውስጥ ለውጥ አምጥተናል ትለናለች የአቶ አየን ማዕረግ ባልተቤት ወይዘሮ ይዛ።
ያው ከድሮ የተለያየ ዛሬ ማለት ነው። ቢያንስ እኔ ምጣድ ስጥድ እሱ ድስት ያፈላል። አሁን ደግሞ አንዳንድ ጊዜ እንጀራም ይጋግራል። ሽንኩርቱም ከታትፎ ከድሮ የተሻለ ነው የዛሬው ማለት ነው። እንጀራ ይጋግራል። ያው በሀገራችን ድጉሎ ይሆናል እንጂ ከአቅጥኔ ከሰጠሁት ይጋግራል። አቅጥኖ ግን ገና አልተፈተነም። ምጣድ አስምቶ ግን ይጋግራል። ወጥም ይሰራል። ያው አንዳንድ ስሮ የዝሮ ከፊቶቹ ስራ ዛሬ እኩልነት ነው እያለ ከሰለጠነ ወዲህ ማለት ነው ይታዘዘኛል። እሺ ምርጥ ነው። ቀዘነብኝ ሸናብኝ ብሎ ልጁን አይመታም። ያጥባል ራሱ በፍላጎቱ ያጥባል። መጫ ከሆንኩኝ ያጥባል። ልጆቹንም በደንብ ያቀማቅማል። የሚያቀማቅማቸውም ልጆቹን እሱ ነው። እኔ አላውቅበትም ማቀማቀም። ስለ እህል ማቀማቀም እኔ አልችልም። እሱ ነው የሚያቀማቅመው።
በወረዳው አመልድ DFSA የስርዓተ ጾታ ባለሙያዋ ወይዘሮ መዓዛ ፀሐይ ስለ ፕሮግራሙ አሰራርና ዓላማ እንዲሁም የመጣውን ለውጥ ይናገራሉ።
DFSA ወይም በአመልድ የ DFSA ፕሮጀክት ላይ የስርዓተ ጾታ ባለሙያ ነኝ። እንግዲህ ስርዓተ ጾታ ላይ እንደ ፕሮጀክት አራት purpose ኦች አሉ ፕሮጀክቱ ላይ። በአራቱም purpose mainstream ተደርጎ ይሰራል gender። ከዛ ውጭ ደግሞ እንደ አንድ component ሆኖ gender በዋናነት አንድ officer ኖሮት የሚሰራ ተግባር ነው። ስለዚህ እንደ ፕሮጀክት ጀንደርን ለመስራት ወይም ስርዓተ ጾታ ጉዳይ ለመስራት እዚህ safety net 4 ላይ ሴቶች ከወንዶች ጋር እኩል እንዲጠቀሙ፣ እኩል ተሳታፊና ተጠቃሚ እንዲሆኑ ማድረግ ነው አላማው ሲቋቋም በራሱ purpose ኡና አንደኛ ተጠቃሚ እንዲሆኑ፣ ሴቶቹ ተጠቃሚ እንዲሆኑ safety net 4 ላይ በዋነኝነት አንደኛ ወደ leadership እንዲመጡ ነው፣ ወደ ውሳኔ ሰጭነት እንዲመጡ ማድረግ ነው ዋናው። ሁለተኛው ነገር ደግሞ ይሄ ሴቶች በተፈጥሮ ያገኙት አለ፣ ይሄ reproductive role ኡ የሚባለው ማለት ነው። እሱ ምላሽ መስጠት ነው። እንዴት ነው ምላሽ የሚሰጥ? Safety net ላይ ይሰራል፣ የ safety net ስራዎች ይሰራሉና ሴቶቹ ቀድመው ዘግይተው እንዲመጡና ቀድሞ ደግሞ ወደ ቤታቸው እንዲሄዱ የ public work ስራ ላይ ማለት ነው። ቀድሞ ዘግይተው እንዲመጡ ቀድሞ እንዲሄዱ ይደረጋል። ስለዚህ እንግዲህ ስርዓተ ጾታ ላይ እኩል እንዲጠቀሙ ለማድረግ እንደኔ purpose ኡ ምን ይሰራል? አንደኛ SAA የሚባል አለ። የማህበረሰብ ጥናትና ትግበራ ነው። አንደኛው ሞዴላችን እሱ ነው። ሁለተኛ safety net PIM ኡን ተጠቃሚ እንዲሆኑ ማድረግ ነው። በ PIM ኡ ተጠቃሚ እንዲሆኑ ማድረግ። ሶስተኛ ደግሞ main group የምንለው የወንዶችን ቡድን እሱን አንድ እንደ ሞዴል መጠቀም ነው። ስለዚህ እነዚህ ሶስት ሞዴሎችን ተጠቅመን ሴቶቹ ስርዓተ ጾታ እኩልነት በዚህ ፕሮጀክት ላይ እንዲመጣ እናደርጋለን፣ ከሌላ purpose mainstream ከመደረግ ውጭ ማለት ነው። ስለዚህ በዋነኝነት አሁን የወንዶች አጋር የምንለው ምንድን ነው? ከዚህ በፊት ስንሰራ የነበረው ምንድን ነው? በመንግስትም ሲሰራ የነበረው እኛም እንደ ፕሮጀክት ሲሰራ የነበረው ሴቶችን ለስርዓተ ጾታ እኩልነት ሴቶችን ማሳተፍ ነው። ነገር ግን አሁን ምንድነው የ CARE approach ነው። CARE ከኛ ጋር እንደ consortium ስለሚሰራ CARE ወንዶችን ለስርዓተ ጾታ እኩልነት ወንዶችን አጋር ማድረግ፣ ወንዶች ለስርዓተ ጾታ እኩልነት የመፍትሄው አካል እንዲሆኑ ማድረግ ነው በዋነኝነት። እና እንደኛ ፕሮጀክት የሴፍቲኔት ተጠቃሚ የሆኑም ያልሆኑም የቤሳ አባላትን በ13 ቀበሌዎች ወይም nutrition ን በተለየ መንገድ በሚሰራባቸው ቀበሌዎች የወንዶች ቡድኖች አሉን። በየቀበሌው ሰባት ሰባት ቡድን አለው። እነዛ ሰባት ቡድኖች ወደ 20 አባላት አሉት። ሴፍቲኔትም ሊሆኑ ይችላሉ፣ non safety net ም ሊሆኑ ይችላሉ። እነሱ የራሳቸው የሆነ አወያይ አላቸው። አወያዮቹ main advocator ይባላሉ ወይም የወንድ ተከራካሪዎች ይባላሉ። እነሱ ስልጠና ይወስዳሉ። ስልጠና ከወሰዱ በኋላ የራሱን የቻለ module አለው። ወደ 8 ክፍለ ጊዜ አለው። በ4 ወር የሚያልቅ፣ በየ2 ሳምንት ውይይት አለው። ስለዚህ በ4 ወር ያልቃል። በ4 ወር የሚያልቅ የክፍለ ጊዜ የተዘጋጀለት ራሱን የቻለ module በወሰዱት training መሰረት አርሶ አደሮቹ ወይም የወንድ ተከራካሪዎቹ አወያይተው መጨረሻ ላይ ወንዶቹ እንዲሆኑ የሚፈለገው ምንድን ነው? ስለ ጎጂ የምንላቸው የስርዓተ ጾታ ባህሎችን እንዲወያዩ ማድረግ ነው፣ እንዲያወጡ ማድረግ። ለካ እኔ እየኖርኩበት ያለው ባህል ይሄ ነው ለካ ብለው እንዲያስቡ ማድረግ ነው፣ እንዲያንሰላስሉ ማድረግ ነው በዋናነት። አሁን ብዙዎቻችን እየኖርንበት ያለውን ባህል አስተሳሰብ እንዴት እየኖርኩ ነው ብለን አናስብም እና መጀመሪያ እንዲያስቡ እንዲያንሰላስሉ ማድረግ፣ ከዛ በኋላ ደግሞ ከቡድን አጋሮቻቸው ጋር እንዲወያዩ ማድረግ፣ መጨረሻ ላይ ለውጥ እንዲያመጡ ማድረግ ነው። እንደ ቡድን ለውጥ እንዲያመጡ ማድረግ ወይም ሞዴል እንዲሆኑ ማድረግ ነው። ስለዚህ በ13 ቀበሌዎች ወደ 106 ቡድኖች አሉን። ይህን ሊያወያዩ የሚችሉ ወደ ከ112 በላይ advocator ኦች ወይም ተከራካሪዎች አሉን። ስለዚህ በዚህ አመት ወደ ከ2100 በላይ የወንዶችን ቡድን አወያይተን በ13ቱ ቀበሌዎች ሞዴል አድርገናቸዋል ማለት ነው። ለቀበሌ ምንድነው የመጣው ለውጥ ነው። መጨረሻ ላይ እነዚህ ሰዎች ተወያዩ፣ 8 ክፍለ ጊዜ ተወያዩ ወይም 4 ወር ተወያዩ። ከዛ በኋላስ ምንድን ነው ነው? ስምንቱ ከክፍለ ጊዜ ውይይት በኋላ ያከብራሉ ውይይታቸውን፣ የነበራቸውን campaign አለ እና ያ campaign የሚካሄደው የቀበሌው ሰው በተሰበሰበበት ቡድን ምን እየሰራ ነበር የሚለውን የቤሳ አባላት፣ እዛ አካባቢ ያሉ አጠቃላይ ማህበረሰቦች ተሰብስበው ቡድኑ ምን እየሰራ እንደነበር፣ ምን ለውጥ እንዳመጣ ለአካባቢው ማህበረሰብ የማሳየት፣ ያመጣውትን ለውጥ ደግሞ ለማህበረሰቡ የማስረዳት ስራና ማህበረሰቡ ደግሞ ከነሱ እንዲማር፣ ለካ እከሌ የሚባለው ሰው ከዚህ በፊት ምንም አያደርግንም፣ ደብረ ዘቢጥ ላይ ታልም እንደነበር፣ ለካ እንደዚህ የሚሰራል ብሎ ሰው ግንዛቤ ራሱ ቡድኑ ግንዛቤ እንዲሰጥ የማድረግ ስራ ሰርተናል ነው። ሁሌም በ13ቱም ቀበሌዎች campaign ተካሂዷል። 13 campaign ተካሂዷል። ወደ 2000 በላይ ህብረተሰብ ተገኝቶበታል። ስለዚህ ጥሩ መልእክት አስተላልፈዋል ቡድኖቹ ብዬ አስባለሁ። አሁን ላይ ለውጥ መጥቷል ወይ የእውነት የሚለው ነገር እንግዲህ እንደምታውቁት የቆየ ማመለካከትም አስተሳሰብም ስለሆነ በአንድ ጊዜ ለውጥ እናመጣለን ማለት አይደለም። ነገር ግን ምንድነው አሁን ያየነው ነገር፣ ወንዶቹ ሴቶቹ ለካ ስራ ይበዛባቸዋል የሚለውን ነገር ማሰብ ጀምረዋል። ብዙ ወንድ አሁን ገጠር ላይ ብቻ ሳይሆን የከተማም ወንድ ማየት ይቻላል። ሴቶቹ ስራ እየሰሩ ነው ወይ፣ የሴቶቹ ስራ በጣም ጫና ያለው ነው ወይ የሚለውን አናስበውም እና አሀ እንዲሉ ለካ የሴቶቹ ስራ ከባድ ነው። በአንድ ቀን ውስጥ ቡና ቢቀር ምግብ ቢቀር ባናገኝ፣ አንድ ምሳ ሰዓት ላይ ይህን ባናገኝ ቤት ውስጥ በጣም ትልቅ ነገር እንደጎደለ ነው ለካ የሚለውን እሱን ማየት ጀምረዋል ነው። ከዛ በተጨማሪ ግን አሁን የመጡ ለውጦች አሉ። ከዚህ በፊት በቤታቸው ተደብቀው የሚሰሩ የነበሩ፣ ልምድ የነበራቸው ወንዶች ሆነው ልምድ የነበራቸው፣ ምናልባትም ከእናቶቻቸው ጋር ሲሰሩ የነበሩ፣ ወጥ የሚሰሩ የነበሩ፣ ሊጥ even ሊጥ የሚያቦኩ የነበሩ ወንዶች፣ ተደብቀው የሚሰሩ ወንዶች ነበሩ። ግን ከወንዶች ውይይት በኋላ ምንድነው በአደባባይ መስራት ይህ ችግር የለውም፣ ሴቶቹን ማገዝ ነው፣ ሚስቴን ማገዝ ነው የሚለውን አመለካከት ማምጣት ጀምረናል። ከዛ ውጭ ግን የልጆች አስተዳደግ ላይ እኔ መሰረታዊ ለውጥ መጥቷል ብዬ ማለት እችላለሁ። እኛ አሁን ስርዓተ ጾታ ስንል ምንድነው የሴቷን ስራ ለወንዱ መስጠት፣ የወንዱን ስራ ለሴቷ መስጠት ማቀያየር አይደለም። በዋነኝነት ስርዓተ ጾታ የምንለው ሰው በፍላጎቱ የሚወደውንና የሚፈልገውን ነገር ይስራ ነው። ስለዚህ የልጅ አስተዳደግ ላይ ለውጥ መጥቷል ማለት እንችላለን። የሴቶችና የወንዶች ልጆቻቸውን እኩል የማየት፣ ልጆቻቸውን የማቅረብ፣ ልጆቻቸውን ወደ ትምህርት ቤት የትምህርት ቤት የሚያስፈልጋቸውን ቁሳቁስ የማሟላት እንዲህ አይነት ለውጦች መጥተዋል ማለት እንችላለን።
የስርዓተ ጾታ እኩልነትን ለማህበረሰቡ ለማስረጽ በ015 ደብረ ዘቢጥ ቀበሌ የወጥ መስራትና የቡና ማፍላት ውድድር ተካሂዷል። ፕሮግራሙ የበለጠ የስርዓተ ጾታ እኩልነትን በሌሎች ቀበሌዎች ተግባራቱን በቀጣይነት አጠናክሮ ለማስቀጠል ፕሮጀክቱ ምን አስቧል ብለን ለጠየቅናቸው ጥያቄ ባለሙያዋ ተከታዩን መልስ ሰጥቷል።
ከዚህ በኋላ ምንድነው እንደ ፓይለት ናቸው ያለውን ለውጥ ታይቶ አሁን ያለው ውጤት ጥሩ ስለሆነ normally ፕሮጀክቱን phase out ላይ ነው። ነገር ግን እንደገና ተጠንቶ ይቀጥላል ነው። Main group አዲስም ነገር ነው፣ ለውጥም እያመጣ ስለሆነ donor ኦቹ ያላቸውም እይታ ለ main group ያላቸውም እይታ ጥሩ ነው ካመጣው ለውጥ አኳያ ማለት ነው። ስለዚህ ካመጣው ለውጥ ካመጣው ውጤት ጋር ተያይዞ ይቀጥላል የ group ኡ፣ ሌሎችም ቀበሌዎች ላይ ይሰፋል ነው የኔ እንትን። ምክንያቱም አሁን ፕሮጀክት ላይ ስትሆን የተሰጠህን ነው የምትሰራ። ከዛ ውጭ ሊሆን የሚችለው የ donor ኡ ፍላጎት ነው ሊሆን የሚችለውና ከመጣው ውጤት አኳያ ግን ወደ ሌሎች ቀበሌዎች ይሰፋል። አይደለም ወደ ሌሎች ቀበሌዎች፣ እዛው ቀበሌ ላይም ያልደረስናቸው ቡድኖች ስላሉ እነዛ ሰዎች ላይም ይሰፋል የሚል እምነትና ግምት ነው ያለኝ።
የስርዓተ ጾታ እኩልነትን ለማህበረሰቡ ለማስረጽና የበለጠ ውጤት ለማምጣት የመንግስትና መንግስታዊ ያልሆኑ ተቋማቶች ትኩረት ሰጥተው ሊሰሩ ይገባል እያልን ዝግጅታችንን ቋጭን። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።